ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ ማለት ነው። ሁላችሁም ከላይ እስከታች ላላችሁ ሁላችሁም ሰላማችሁ ብዝት ይበልልኝ። ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ዛሬ እስቲ ለምን live አልገባውም እና ለምን ትንሽ የአጭር ቪዲዮ አልሰራም አልኩኝና መጣሁኝ ማለት ነው። እና ቪዲዮም ደግሞ ያው እኛ ለእኛም በማይመለከት ማለት ነው። መቼስ እኛ ለእኛ አይደል የምንባለው ስንደማመር እኛ ለእኛ፣ ምክንያቱም እኛ ለእኛ ካልሆነን ማንም የለንም ማለት ነው። እና ውድ እህቶቼ ወንድሞቼ፣ እኛ ስንደማመር እውነት በጣም የታዘብኩትም ነገርም አለ፣ የተማርኩበትም ነገርም አለ። በዚህ አጋጣሚ ደግሞ በጣም ምን ልበላችሁ ትምህርት የወሰድኩበት፣ እኔ ያላወቅኩትን ያወቅኩበት፣ ፍቅርን የሰጡኝ የሆነ በቃ ደስ የሚልም ነው ዩቲዩብ አለም መቀላቀል። እውነትም ግን ትንሽ ነገር አለ፣ ቅንነቱ የለም። አያችሁ ያ ሁሉ ነገር ፍቅር አለ፣ መልካምነት አለ፣ መልካምነት አለ ልበላችሁና ግን ተግባር የለም ነው አደለ? እዚህ ጋር ተግባር የለም። አዎ ታዲያ ውዶች ለምን ቅንነታችን ጠፋ? ለምን እኛ በቅንነት አንደማመርም? ለምን በቅንነት ቤተሰብ አንሆንም? ለምንድን ነው አንድ ሰው ደምሪኝ ከተባለች ራሱ ሶስት አራቴ ስሟ ሳይጠራ አትደምርም? ለምን? ምን ችግር አለው? ደምሪ ከተባለች አይሄዳ ከደመረች ምንም ጣጣ የለውም እኮ፣ አይቀነስ አይሄድ። ስንደምር ደግሞ በስርዓት 3 ደቂቃ 4 ደቂቃ አይተን ለምን አንደምርም? ለምንድን ነው ልፋታችን በባዶ ምናስቀረው? ከዛ በኋላ ደግሞ ስንሰራ ደግሞ አንድ ነገር ስንሰራ ለምን ለህሊናችን ብለን አንሰራም? አንድ ሰው ህሊናው እኮ ይወቅሰዋል። መጥፎ ነገር ስንሰራ ህሊናችን ይወቅሰናል። እኔ እንጃ ምን አይነት ፈጣሪው የማይፈራ ሰው ከሆነ እንጂ የሆነ ነገር ሰርቶ የሆነ ሀቁ ያልሆነውን ነገር የራሱ ያልሆነውን ነገር ሰርቶ ይደሰታል ብዬ አላስብም። ለምሳሌ ሳይደምር ደመርኩሽ ብሎ okay ሄዳ ብትደምረው አንዱ እና ህሊናው እረፍት ይሰጠዋል። ለጊዜው ወይ subscribe ጨምሮለት እረፍት ሊያገኝ ይችላል። ግን ይሄ ነገር እረፍት ሊሆን አይችልም። እና ባካችሁ ውዶቼ እውነት ስንደማመር በቅንነት እንደማመር። ቢያንስ 4 ደቂቃ አይታችሁ ተደማመሩ። በቅንነት እንደግ፣ መልካም ነገር ይዘን እንጓዝ። ጉዞ ወደ ስኬት። የሆነ ስኬት ያለበትን ነገር እኮ ሲሰራ በጣም ደስ ይላል። የሆነ ለህሊናችን ራሱ ትልቅ ነገር ነው። እረፍት ታገኛላችሁ። በህሊናችን ራሱ የሆነ መልካም ነገር ከፈጣሪ ግን የሚያገናኝክን ነገር መልካም ነገር ስትሰራ ማለት ነው። እና እባካችሁ እባካችሁ እና እባካችሁ እባካችሁ በመልካምነት በቅንነት ተደማመሩ። በቅንነት ቤተሰብ ሁኑ። ወደፊት እንጓዝ። እኛ ለእኛ ካልሆነን ማንም የለንም። እኛ ኢትዮጵያውያኖች ነንና እና ቅናት ሳይኖርብን የቅናት መንፈስ ሳይኖርብን የሆነ በቃ መልካም ነገር ሰርተን ካለፍን በኋላ እኛ እናገኘዋለን። ዛሬ ወጣቶች ነን፣ ዛሬ ልጆች ነን። የፈለግነውን ነገር ልናገኝ እንችላለን። በመልካም ነገር ይሁን በመጥፎም ነገር። ግን መልካም ነገር ለመቼ ይጠቅመሃል? ለነገ ይጠቅመሃል። ነገ ትልቅ ስትሆን ይጠቅመሃል። እና ያ ለነገ የሚጠቅመንን ነገር ዛሬ መስራት አለብን። ዛሬ የሰራኸውን ነገ ታገኘዋለህ። ያልተዘራ አይታጨድም እንደሚባል ሁላ ማለት ነው። ያልተዘራ አይታጨድም። ስለዚህ በቃ መስራት አለብክ። በትክክል መስራት በቃ ፈጣሪን ፈርታችሁ ፈጣሪያችሁን ፈርታችሁ መስራት አለባችሁ ስራችሁን። እና እባካችሁ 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 አነሳብን ብለን እየጮህን አነሳብን ብለን ከማልቀሳችን፣ እውነቴን ነው ብዙዎቻችን ከመዳሞቻችን ተደብቀን ሽንት ቤት ሆነን ስንደማመር፣ ሽንት ቤት ቁጭ ብሎ የሚደማመሩ ልጆች ሊኖሩ ይችላሉ። የሚደማመሩበት ቦታ አጥተው ማለት ነው። እንደዚህ እንኳን live ለመግባት አጥተው በቃ እኔ እንጃ ምን ልበላችሁ። ወይ ምግብ በሚበሉ ሰዓት ደረሱብን አልደረሱብን እያሉ አረቦች። ታዲያ እኛ በቅንነት ከተደማመረን ምንድን ነው እዚህ ጋር ጉዳቱ ምንድን ነው? ምን ትጎዳላችሁ? ምንም አትጎዳም። እና እባካችሁ በቅንነት እንደማመር፣ በቅንነት ወደ ስኬት።